የአላህን ስብሓነሁ ወተዓላ መልእክት ከያዘ፣ ማስረጃ ከያዘ፣ ተጠሪው ማንም ይሁን ማን፣ ምንም ያክል የገዘፈ አስፈሪ፣ ምንም ያክል አምባገነን ትቢተኛ ቢሆን ሊፈሩ አይገባቸውም። ከተቀበለ ይቀበላል። ከሰሩት ከይድ ተንኮል የሲሕር ተንኮል ብቻ ነው። ወላ ዩፍሊሑ ሳሒሩ ሐይሱ አታ። ደጋሚ ደግሞ በየትኛውም መልኩ ቢመጣ፣ በየትኛውም ዘዴ ቢመጣ አሸናፊ አይሆንም፣ የበላይ አይሆንም፣ አያሸንፍም። ስለዚህ አትፍራ አላቸው ሙሳ።
قسنطينة قناة سلفية دعوية على منهاج النبوة تقدم لكم هذه المادة.
ስብሓነሁ ወተዓላ ከዛስ
فألقى موسى عصاه فإذا هي تلقف ما يأفكون.
በዚህ መሰረት ሙሳ ዓለይሂ ሰላም ብትራቸውን ጣሉ። ፈአልቃ ሙሳ ዓሳሁ ፈኢዛ ሂየ ተልቀፉ ማ የእፊኩን። ሙሳ ዓለይሂ ሰላም ብትራቸውን ጣሉት። ያን ጊዜ ብትራቸው ሙሉ በሙሉ ወደ እባብነት ተቀይራ የሰሩትን የቀጠፉትን ቅጥፈታቸውን ድግምታቸውን ልቅምቅም አደረገችው። ካለበት ሁሉ እያመጣች እየሰበሰበች እየለቀመች አንድ ነገር ሳትተው ባዶ አደረገችው። በላችው፣ ወሰደችው፣ ሰበሰበችው። ይህን ጊዜ ደነገጡ። ድግምትን የሰሩት የነበሩት፣ አሸንፈናል እናሸንፋለን ብለው የነበሩት አካላት ደነገጡ። ያልጠበቁት ነገር ገጠማቸው። ተአምሩ አሸነፋቸው። እናም የሚከተለውን ተናገሩ።
فألقي السحرة ساجدين قالوا آمنا برب العالمين رب موسى وهارون.
فألقي السحرة ساجدين قالوا آمنا برب العالمين. ደጋሚዎቹ የሰገዱ ሆነው ወደቁ፣ ወረዱ፣ ለእውነት እጅ ሰጡ። በተግባራቸው ይሄን አሳዩ። ተንበረከኩ፣ ስጁድም አደረጉ፣ በግንባራቸውም ተደፉ። ከዛም በንግግራቸውም እጅ ሰጡ ለእውነት። እንዲህ አሉ፣ አመና ቢረቢል ዓለሚን፣ አምነናል በዓለማቱ ጌታ። ያ የዓለማቱ ጌታ ደግሞ ረቢ ሙሳ ወሃሩን፣ የሙሳና የሃሩን ጌታ ማለታችን ነው አሉ። ለምን በዓለማት ጌታ አምነናል ሲሉ ለፊርዓውንም ይሁን ለሌሎች አላዋቂዎች ፊርዓውን እንዳይመስላቸው። ምክንያቱም አና ረብኩም አልአዕላ ስለሚል እኔ ነኝ ጌታችሁ ብሎ እስካሁን ስለሰበካቸው መየዙ፣ ነገሩን ለዩት፣ ግልጽ አደረጉ። ሐቅን ያለ ተልቢስ ማለት ነው። በዛች ቅጽበት ሱብሓነላህ እውነትን ፊርዓውን ባለበት የፊርዓውን ተከታዮች የፊርዓውን ወታደሮች ስንት ጉድ ባለበት ለእውነት በተግባርም በንግግርም እጅ ሰጡ። አቋማቸውን ግልጽ አደረጉ። ሱብሓነላህ። ምክንያቱም ሙሳ ዓለይሂ ሰላም ያደረጉት ድግምት እንዳልሆነ ግልጽ የሆነ ምንም ድርድር የሌለው ሐቅ ማስረጃ ቡርሃን ተአምር እንደሆነ አውቀዋል። ለዛም ለአላህ ስብሓነሁ ወተዓላ ስጁድ አደረጉ፣ እንዳመኑም ተናገሩ። ከዚህ በኋላ ለሚመጣውም ነገር እንደማይረቱ እንደማይርበተበቱ በቀጣይ እንደምናየው አቋማቸውን ግልጽ አድርገው በሐቅ ላይ ጸኑ። ከዛስ ፊርዓውን አመፀኛው ምን ይዋጠው ምን ያደርግ? የሚከተለውን ተናገረ።
قال آمنتم له قبل أن آذن لكم إنه لكبيركم الذي علمكم السحر فلسوف تعلمون لأقطعن أيديكم وأرجلكم من خلاف ولأصلبنكم أجمعين.
قال آمنتم له قبل أن آذن لكم إلى آخره አላቸው። አመናችሁለት ለሱ ለሙሳ ታምናላችሁ አሏቸው።
እነዚህን ያመኑትን እኮ ነው። ቀብለ አን አዘነ ለኩም እኔ ሳልፈቅድላችሁ፣ እሱ ፈቅዶላቸው እንዲያምኑ ነው የፈለገው። ራሱን ፈላጭ ቆራጭ አድርጎ የሚያስብ ትዕቢተኛ አምባገነን ስለነበር እሱ ሲፈቅድ ሊያምኑ ካልፈቀደላቸው ላያምኑ ነው የፈለገው። እኔ ሳልፈቅድላችሁ ታምናላችሁ ለሙሳ አላቸው። ተረታላችሁ። እንደው መሸነፋቸውን እንኳን ቢያምኑ መሸነፋቸውን እንኳን ቢያውቁ እሱ የፈለገው ምንድነው? እሱን አስፈቅደው ሙሳን እንዲከተሉ ነበር። ላይፈቅድ እኮ ነው። ለዛውም ኢነሁ ለከቢሩኩም አለዚ ዐለመኩም السحር አላቸው። እርሱ ነው በቃ ታላቃችሁ ድግምትን ያስተማራችሁ ብሎ ያሸንፉልኛል ብሎ የነበራቸውን ደጋሚዎች ከሙሳ በታች አደረጋቸው። እንደውም ድግምትን ያስተማራችሁ እሱ ነው ታላቃችሁ አለ። ሙሳን አለይሂ ሰላም በድግምት በላጭ አድርገው እነርሱን ደግሞ የሙሳ አለይሂ ሰላም ተማሪዎች አድርገው ቁጭ አለ ፊርዓውን። እሱ ነው ድግምት ያስተማራችሁ አለ። ፈለሰውፈ ተዕለሙን ወደፊት ታውቃላችሁ ምን እንደማረጋችሁ ብሎም ዛተ። ለኡቀጢዐነ አይዲየኩም እቆራርጣለሁ አለ እጆቻችሁን፣ ወአርጁለኩም እግሮቻችሁንም፣ ሚን ኺላፊን በተቃራኒ በተቃራኒ እያረኩኝ ግራ እጅ ከቀኝ እግር ጋር የመሳሰሉትን፣ ወለኡሰሊበነኩም አጅመዒን እሰቅላችኋለሁ ሁላችሁንም ብሎ ከባድ የሆነን ዛቻ ዛተባቸው። ሰዎቹ ግን ለእውነት እጅ ሰጥተዋል፣ በእውነትም ላይ ጸንተዋል። የሚነቃነቁ አልነበሩም። የሚከተለውን ምላሽ ሰጡት።
قالوا لا ضير إنا إلى ربنا منقلبون إنا نطمع أن يغفر لنا ربنا خطايانا إنا نطمع أن يغفر لنا ربنا خطايانا أن كنا أول المؤمنين.
ቃሉ ላ ደይር አሉ። ምንም ችግር የለም አሉ። ምንም ጉዳት የለም አሉ። ምንም አታመጣም፣ የምትጎዳን ነገር የለም። ይሄን አደርጋለሁ እያለ ፊት ለፊት ይሄን የመሰለ አምባገነን መሪ ቆራረጣችኋለሁ፣ ከታተፋችኋለሁ፣ ሰቅላችኋለሁ እያላቸው ምንም አታደርገንም አሉ። ምክንያቱም የሚያደርገው ሁሉ ከዚች ዱንያ እንደማያልፍ ከዚች ዓለም ጉዳትና ቅጣት እንደማያልፍ ጠንቅቀው አወቁ። ሱብሃንአላህ፣ ሐቅ ወደ ልብ ከገባ እውነት ከልብ ጋር ከተዋሃደ እንደዚህ አይነት ኑር ያፈልቃል። እንደዚህ አይነት ጽናት ያኒ ይለግሳል፣ የጽናት ባልተቤት ያደርጋል። እና ምንም አታመጣም። ኢና ኢላ ረቢና ሙንቀሊቡን፣ እኛ ወደ ጌታችን ተመላሾች ነን። በእኛም በእናንተም በአንተም መካከል ይፈርዳል። እኛም የምናገኘውን እናገኛለን። መጨረሻችን ወደ አላህ ነው መመለሳችን፣ ወደ ጌታችን፣ ወደ አንተ አይደለም። ስለዚህ ምንም አታደርገንም፣ ምንም ግድ የለንም አሉ። ኢና ነጥመዑ አን የግፊረ ለና ረቡና ኸጣያና፣ እኛ እናስባለን እንከጅላለን ጌታችን ወንጀሎቻችንን እንዲምረን ስህተቶቻችንን ያጠፋነውን ይቅር እንዲለን እንከጅላለን። አንኩና አወለል ሙእሚኒን በመሆናችን የመጀመሪያ ቀዳሚ አማኞች በዚህ ጉዳይ እዚህ ከተሰበሰበው ሰው ማለታቸው ነው። እዛ ያንን ጉዳይ ተአምር ካየው ሰው እውነት ስለደረሰቻቸው ቀድሞ እውነትን መቀበል ትልቅነት ነው። ቀድሞ ለእውነት እጅ መስጠት ታላቅነት ነው። ይሄንን በማድረጋችን አላህ ይምረናል ብለን ተስፋ እናደርጋለን አሉ። አላህን እንከጅለዋለን አሉ። ተመልከቱ፣ ሐቅን ሚን አወሊ አምርሂ እውነትን ገና ከመጀመሪያው እንደተገለጸለት አንድ ሰው መከተሉ በራሱ ፈድል እንደሆነ እየተናገሩ አዎ። ለዛም ነው ረሱል ዓለይሂ ሰላቱ ወሰላምን በመጀመሪያው ዳዕዋቸው የተቀበሏቸው አካላት ከኋላ እንደተቀበሏቸው አይደሉም። በፈተናው ሰዓት ሰዎች የተለያየ ጥቅማ ጥቅም፣ የተለያየ ይሉኝታ፣ የተለያየ ነገር ይዟቸው ለሐቅ እምቢተኛ በሆኑበት ሰዓት ራሱን አሸንፎ ይሄንን ሁሉ ነገር ጥሶ ለእውነት እጅ የሚሰጥ ለእውነት የሚዋረድ አዎ ብልጫ አለው፣ አዎ ቀዳሚነት አለው፣ አዎ አላህ Subhanahu Wa Ta'ala ዘንድ ደረጃ አለው። ይህንን ያሉት እነሱ አላህ በዚህ ከጥፋታችን ከወንጀላችን ይምረናል ይሰርዘናል ብለን ተስፋ እናደርጋለን እና ባለንበት ባመንበት በያዝነው አቋም የጸናንን ምንም አታመጣም ምንም አታደርገንም ብለው እንቅጩን ለፊርዓውን ነገሩት። ሐቅ ላይ ያለ ሰው እንዲህ ነው መሆን ያለበት።
وأوحينا إلى موسى أن أسر بعبادي إنكم متبعون።
እንግዲህ ፊርዓውን የእነዚህን ሙእሚኖች አቋም ባወቀ ጊዜ የሙሳ ዓለይሂ ሰላምም እውነት እየተገለጠ ሰዎች የተቀበሉት መሆኑን ባወቀ ጊዜ የጉልበት እርምጃ መውሰድ ሊጀምር ነው። ይህን ጊዜ አላህ Subhanahu Wa Ta'ala ሙሳ ዓለይሂ ሰላምና ሃሩን ለህዝቦቻቸው ዳዕዋ አድርገዋል። የተቀበለው ተቀብሏል። እምቢተኛው በእምቢተኝነቱ ቀጥሏል። እንደውም ተንኮል ነው ከዚህ በኋላ እየጠነሰሰ ያለው ያለባቸውን ስላደረሱ አሁን እንዲሸሹ አሁን ከዚህ ሀገር እንዲወጡ አላህ አዘዛቸው። ወአውሐይና ኢላ ሙሳ አን አስሪ ቢዒባዲ ኢነኩም ሙተበዑን አላቸው። አወረድን ወሕይ መልእክትን አስተላለፍን ወደ ሙሳ፣ ባሮቼን በሌሊት ይዘህ ተጓዝ፣ እናንተ እያሳደዷችሁ ነው፣ ከኋላችሁ እያሳደዷችሁ ሊገሏችሁ ያሰቡ ሰዎች ሊያጠቋችሁ ያሰቡ ሰዎች አሉ፣ እነ ፊርዓውን ናቸው። እናም ሸሹ አላቸው።
فأرسل فرعون في المدائن حاشرين إن هؤلاء لشرذمة قليلون وإنهم لنا لغائظون وإنا لجميع حاذرون.
فأرسل فرعون في المدائن حاشرين فرعونم በየአገሩ ሰብሳቢዎችን ላከ፣ ወታደሮችን የሚሰበስቡለት እነዚህ ሙሳና ተከታዮቻቸው ላይ ጥቃት ሊያደርሱ የሚችሉ ጉልበተኞቹን የሚሰበስቡለት ሰዎችን ይጠራ ዘንድ በእነኚህ የአላህ ባሮች ላይ ሊያሳምጽ ስብሰባ ጠራ፣ አወጀ፣ ጦርነት አወጀ። ወደ እያንዳንዱ መንደር ሰዎችን ላከ። ኢነ ሃኡላኢ ለሽርዚመቱን ቀሊሉን አለ። እነዚህ ትንሽ የሆኑ ስብስቦች ጀማዓዎች ናቸው። ምን ሊያደርጉን ነው? እንዴት ዝም እንላቸዋለን? እንዴት እንተዋቸዋለን? ብሎ አቃሎ አያቸው። ንቀቱን ኩራቱን ቀጠለ። ይሄ ነው እንግዲህ የባጢል ሰው ተሸንፎም ንቀቱ እዛው ላይ ነው ያለው፣ ኩራቱ እዛም ላይ ነው ያለው። እንዳልተሸነፈ ለመምሰል ይሞክራል። ሌሎች የሐቅ ባልተቤቶች ከሱ በታች እንደሆኑ ለማሳየት ይሞክራል። ትንሽነታቸውን በቁጥር ድክመት አድርጎ ያስበዋል። ምክንያቱም እውነትን የሚለካው የሐሰት የባጢል ሰው በብዛት በቁጥር ስለሆነ ማለት ነው። እና እነዚህ ጥቂቶች ናቸው አለ፣ እንዴት ያቅቱናል? ወኢነሁም ለና ለጋኢዙን እነርሱም እኛን አስቆጥተውናል አለ። ሁሌ እንዳስቆጡን ነው። ሁሌ የሚያናድደንን ተግባር እየተገበሩ ቆይተዋል። ወኢና ለጀሚዑን ሓዚሩን እኛ ደግሞ ሁላችንም ከነርሱ እየተጠነቀቅን ነው የምንኖረው። ለምንድን ነው ከነርሱ ተገላግለን እርፍ ማንለው? በስጋት ውስጥ ለምን እንኖራለን? እነሱን ሁልጊዜ ፈርተን ሁልጊዜ ተጠንቅቀን ለምን እንኖራለን? እንገላግላቸው፣ እናስወግዳቸው እና እንረፍ። እንዲህ ነው የባጢል ሰዎች የሐቅ ሰዎች እረፍት ከነሷቸው ሊያደርጉ የሚችሉት ማረፍ ከፈለግን እነሱን እናጥፋ፣ ከሀገር እናባር ወይም እንሰር። ይህንን ነው የጥፋት እርምጃን የጥፋት መፍትሄን የሚጠነስሱት። ሱብሃንአላህ። አላሁ ስብሓነሁ ወተዓላ ግን ፊርዓውንን ካሰበው በተቃራኒ ሙዓመላ አደረገው። እሱ ለበኑ እስራኤሎች ያሰበው ማጥፋት፣ ከሀገር ማባረር እና እነሱን ጨርሶ እረፍት ማግኘት ነበር ያሰበው። በተቃራኒው እሱን አጥፍቶ እሱንና ስልጣኑን አላህ አስወግዶ በኑ እስራኤሎችን የተድላ የተመቻቸ የውርስ ህይወት ሊያኖራቸው ነው። የድል ህይወት ሊያኖራቸው ነው። የሐቅ ባልተቤቶችን ሙሳና ተከታዮቹን ሱብሓነላህ። እና አላህ ስብሓነሁ ወተዓላ ይሄን አስመልክቶ እንዲህ ይላል።
فأخرجناهم من جنات وعيون وكنوز ومقام كريم. كذلك وأورثناها بني إسرائيل.
ፈአኽረጅናሁም አለ አላህ፣ አወጣናቸው ፊርዓውንና ተከታዮችን ሚን ጀናቲ ወዑዩን ከተለያዩ አትክልት ስፍራዎች ከተለያዩ አዝዕርቶቻቸው እንደዚሁም ከሚፈሱ ምንጮችና ጅረቶች ወንዞች ከዛ ከመሰለ ካማረ የልማት ሀገር አወጣናቸው። ወኩኑዝን ወመቃሚን ከሪም ከታላላቅ ሀብቶችም እንደዚሁም ከታላላቅ ከተከበሩ ቤቶቻቸው መኖሪያቸውም ከመኖሪያቸው መንደሮችም አወጣናቸው ይላል አላህ ስብሓነሁ ወተዓላ። ከዛሊከ ወአውረትናሃ በኒ እስራኤል፣ ልክ እንደዚሁ በኑ እስራኤሎችን አወረስናት አለ። ለበኑ እስራኤሎች አደረግናት አለ። ስለዚህ የነዚህን ሰዎች መጨረሻ የነ ፊርዓውንን መጨረሻ እነሱ ለነ ሙሳ ወዳሰቡት አደረገው አላህ። ለሙሳ ዓለይሂ ሰላም ያሰቡት ከሀገር ማስወጣት እና ሰላም ሆኖ ከነርሱ አርፎ መኖር እነሱን አጥፍቶ መኖር ነበር። ሙሳ ዓለይሂ ሰላምና ተከታዮቻቸው ደግሞ በሰብር ሲጠብቁ የነበሩት ሙሳም ዓለይሂ ሰላም ሱረቱል አዕራፍ ላይ አላህ Subhanahu Wa Ta'ala እንደነገረን ለተከታዮቻቸው እንዳሏቸው መጨረሻው ይሄ ሆነ። ሙሳ ዓለይሂ ሰላም ለህዝቦቻቸው እስተዒኑ ቢላሂ ወስቢሩ ብለዋቸው ነበር። በአላህ ታገዙ ታገሱ፣ ኢነል አርض ሊላሂ ዩሪሱሃ መን የሻኡ ሚን ዒባዲሂ ወልዓቂበቱ ሊልሙተቂን ብለዋቸው ነበር። ምድር የአላህ ነች፣ ለፈለገው ከባሮቹ ያስወርሳታል፣ መጨረሻውም አላህን ለሚፈሩት ለሚጠነቀቁት ነውና ሰብር አድርጉ፣ ታገሱ፣ በአላህ ታገዙ ብለው ሙሳ ዓለይሂ ሰላም ለህዝቦቻቸው መክረው ነበር። ይህ ነው የሆነው። አላህ Subhanahu Wa Ta'ala አወረሳቸው የፊርዓውንን ንግስና የፊርዓውንን የተድላ ህይወት አወረሳቸው። ፊርዓውንና አማጽያኑ ተከታዮቹ መጥፊያቸው ሆነ ማለት ነው። እና ይህንን አላህ Subhanahu Wa Ta'ala እንዲህ ይተርከዋል። ቀጥሎም
فأتبعوهم مشرقين.
ፈአትበዑሁም ሙሽሪቂን ተከተሏቸው ፀሐይ መውጫ ላይ ፀሐይ በምትወጣበት በጠዋት ተከተሏቸው። ሙሳ ዓለይሂ ሰላም ከህዝቦቻቸው ጋር እየሸሹ ነው። ፊርዓውን ተከተላቸው።
فلما تراءى الجمعان قال أصحاب موسى إنا لمدركون.
فلما تراءى الجمعان قال أصحاب موسى إنا لمدركون. በተያዩ ጊዜ ሁለቱ ጭፍሮች ሁለቱ ጀማዓዎች የሙሳ ህዝቦችና የፊርዓውን ወታደሮች በተያዩ ጊዜ ፊት ለፊት የሙሳ ባልደረቦች እንዲህ አሉ፣ ኢና ለሙድረኩን አሉ፣ ተደረሰብን አሉ፣ ደረሱብን፣ ሊይዙን ነው አሉ። ተያዩ፣ እያሳደዷቸው ነበር። አሁን የመጨረሻ የመፋጠጫ ሰዓት ደረሰ እና ተደረሰብን አሉ።
هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
أعجبك الفيديو لا تنسى الإعجاب والاشتراك في القناة.